እንግዲህ ተመልካቾቻችን መርሃ ግብሩን ተከታትለን ተመልሰናል። መርሃ ግብሩን እንደተከታተልነው ነው እንግዲህ በኢትዮጵያ ጠረፍ አካባቢ ያሉ አማንያን ለመጠመቅ ለመማር ያላቸውን ፍላጎቶች ሰፊ ሆኖ እያለ ይሄንን የሚሰሩት አካላት ግን በጣም ትንሽና ፍላጎቱን የሚያሟላ አለመሆኑን በደንብ መገንዘብ ይቻላል። ስለዚህ ይህንን ሰንበት ትምህርት ቤትን በመደገፉም ሆነ ሌሎች ሰንበት ትምህርት ቤቶችን በማነቃቃት እዚህ ላይ ብንሰራ ለእነዚህ አዲስ አማንያን የምንደርስላቸው ነው የሚሆነው። የጅንካ ማዕከል ዋና ማዕከልና ሰንበት ትምህርት ቤቱ እያስተባበረ እነዚህ አስተማሪዎች የሚያስተምሩትንም የማስጠመቅ ስርዓት ይደረጋል። ለተጠማቂዎቹ ደግሞ ሌሎች ተተኪ መምህራንን የማፍራት ስራዎች የሚቀጥል ነው የሚሆነው። ለዛሬው በመጨረሻ ወደ እናንተ የምናደርሰው በተከታታይ ክፍል ሲቀርብላችሁ የነበረው የመጽሐፍ ቅዱስ ጥናት ነው። እኔ ግን ከወዲሁ እሰናበታችኋለሁ። በመርሃ ግብሮቻችን ላይ አስተያየት ወይም ጥቆማ ካላችሁ በአካል ወይም በስልክ ቁጥሮቻችን ልታደርሱን ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ቸርን ሰንብት።
እንግዲህ በባለፈው ክፍል በመጀመሪያው ክፍል ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምረናል። በባለፈው ክፍል እንዳየነው እንደምታስታውሱት ኦሪት ዘፍጥረት እግዚአብሔር ስለ ፍጥረት አፈጣጠር፣ ስለ ሕይወት አገኛኘት እና ይህንና ይህን ስለመሳሰሉ ጉዳዮች እርግጠኛውን እናውቅ ዘንድ የተናገረበት መጽሐፍ መሆኑን አይተናል። ይህንን በተመለከተ የፍጥረትን የሕይወትን አገኛኘት፣ አሁን ዓለማችን ያለችበት ሁኔታ ለምን እንዲህ እንደሆነ፣ ከዚህም ደግሞ መውጣት ይቻላል ወይስ አይቻልም፣ ይሄ ያለንበት ሁኔታ የምንኖረው ሕይወት የምናየው ኩነት ሁሉ ፍጻሜው የዓለም ፍጻሜው ይህንኑ መደጋገም ብቻ ነው ወይስ ከዚህ ባለፈ ከዚህ ዓለም ባሻገር ሌላ ዓለም ሌላ ሕይወት አለ ስለሚለው ጉዳይ በእርግጠኝነት የሚነግረን እግዚአብሔር ቃሉን ለእኛ ያስተላለፈበት ኦሪት ዘፍጥረት መሆኑን አይተናል። እንግዲህ ከዚህ ውጪ ሌሎች በሰዎች በታሪክም ሆነ በሳይንስ የሚገኙ እውቀቶች ሁሉ ስለ ፍጥረት አፈጣጠር እርግጠኛውን ሊያውቁ ስለማይችሉ ሊናገሩ እንደማይችሉ አይተናል። ስለዚህ ኦሪት ዘፍጥረት እግዚአብሔር እውነተኛውን ነገር ለእኛ የገለጠበት መጽሐፍ መሆኑን አይተናል። ከዛም በተጨማሪ ደግሞ የመጽሐፉን አከፋፈል ኦሪት ዘፍጥረት በ50 ምዕራፎች የተከፈለ መሆኑ እንዲሁም ደግሞ 50ዎቹ ምዕራፎች በዋና በዋና ክፍል ክፍል ተመልክተን እዛ ላይ ነበር ያቆምነው። ዛሬ ደግሞ ምዕራፍ 1 ቁጥር 1 አሁንም እንቀጥላለን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እንግዲህ ይሄ አዋጅ ነው። ስለዚህ ኦሪት ዘፍጥረት የሚጀምረው በአዋጅ ነው ማለት ነው። ምን አይነት አዋጅ ነው? እግዚአብሔር ፈጣሪ ስለመሆኑ ሰማይና ምድር፣ እንግዲህ ሰማይና ምድር ሲል በውስጣቸው ያለውንም ሁሉ ጨምሮ ማለት ነው፣ የተገኘ የተፈጠረ መሆኑን በመንገር በማወጅ ነው የሚጀምረው ማለት ነው። እንዲሁም ደግሞ በመጀመሪያ በማለት ፍጥረት መጀመሪያ ያለው መሆኑን፣ ፍጥረት ዘላለማዊ ሳይሆን መጀመሪያ ያለው መሆኑን፣ የጀመረበት ጊዜ ያለ መሆኑን፣ በጊዜ ነው አብሮ የጀመረው፣ ፍጥረትም ጊዜም አብረው የጀመሩ እንጂ ዘላለማዊ ከእግዚአብሔር በቀር የሌለ መሆኑን ይህንና የመሳሰሉትን በጣም ድንቅ የሆኑ እውነታዎች በማወጅ ነው መጽሐፉ የሚጀምረው። ስለዚህ የመጽሐፍ ቅዱስ መጀመሪያ የሆነው ኦሪት ዘፍጥረት መጀመሪያ የጠራው የእግዚአብሔርን ስም ነው። እንግዲህ ሌላ ስም አልጠራም። በመጀመሪያ እግዚአብሔር በማለት የእግዚአብሔርን ስም ነው መጽሐፉ የጠራልን። ምክንያቱም የመጽሐፍት ዓላማ የቅዱሳት መጽሐፍት ዓላማ ማለት ነው። በእግዚአብሔር ፈቃድ በእግዚአብሔር መንፈስ የሚጻፉ መጽሐፍት ዓላማቸው እግዚአብሔርን ማስተዋወቅ ነው። ሕይወት ማለት እግዚአብሔር ስለሆነ፣ ሕይወት ማለት እግዚአብሔርን ማወቅ ስለሆነ፣ ከእግዚአብሔር ጋር መኖር የሚቻለው እሱን ስናውቀው ስለሆነ ወደዛ ሕይወት መምራት ስለሆነ የመጽሐፍቱ ዓላማ እና ተግባር ኦሪት ዘፍጥረት ይሄን የመጽሐፍት ዓላማ እያሳየ በአዋጅ ይጀምራል። እግዚአብሔርን ስም በመጥራት እግዚአብሔርን ስም በማስተዋወቅ ማለት ነው።
እንግዲህ ይህ መጽሐፍ ትልቁን የሰው ልጆች መሰረታዊ ጥያቄ በመመለስ የሚጀምር መጽሐፍ ነው። ማለትም ፍጥረት ከየት ተገኘ? ከእግዚአብሔር። በማን ተፈጠረ? በእግዚአብሔር። ፍጥረት ዘላለማዊ ነው አይደለም? ለምን መጀመሪያ ያለው? ይህንና ይህን የመሳሰሉ መሰረታዊ መሰረታዊ ቁልፍ ጥያቄዎችን በመመለስ ነው የሚጀምረው ይህ መጽሐፍ። ፍጥረት ከየት መጣ ብንል ከእግዚአብሔር፣ ከሌላ ከየትም አልመጣም። በማን ተፈጠረ? በእግዚአብሔር። የሰው ልጅ ከየት መጣ? ከእግዚአብሔር። እንዲህና እንዲህ የመሳሰሉ መሰረታዊ ጥያቄዎችን በመመለስ ነው የሚጀምረው። እንግዲህ ይሄ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው አንድ አረፍተ ነገር ይሁን እንጂ እጅግ በጣም ተነግሮ ተብራርቶ ተተንትኖ ተተርጉሞ የማያልቅ ነው። እንደው በመጠኑ አባቶቻችን ሊቃውንት የተረጎሟቸውን ያብራሯቸውን የተወሰኑትን በዚህ ሂደት እናያለን። ስለዚህ ኦሪት ዘፍጥረት የሚጀምረው ሃይማኖትን በመመስከር ነው ማለት ነው። ሃይማኖትን በመመስከር በመንገር። ከዚህ የተነሳ ነው አባቶቻችን ሃይማኖትን የገለጹባቸው አናቅጸ ሃይማኖት ወይም በጉባኤያት ቤተክርስቲያን የምታምነው ይህንን ነው ብለው እምነቷን የገለጹባቸው የሃይማኖት ውሳኔ ይባላሉ። አዲስ ውሳኔ ማለት ግን አለ። ሃይማኖት በጉባኤ የሚወሰን አለ፣ እግዚአብሔር የሰጠው ስለሆነ የሰው ድርሻ ያን መቀበል ያን መጠበቅና ማጽናት ነው። ስለዚህ አባቶቻችን የሃይማኖት ውሳኔ ስንል የነበረውን ሃይማኖት የገለጡበት ማለት ነው። እምነት የመሰከሩባቸው ማለት ነው። እና አመክንዮ ዘሐዋርያት፣ ጸሎተ ሃይማኖት የምንላቸው አባቶቻችን ሃይማኖታችንን የገለጡባቸው መግለጫዎች አብነት ያደረጉት ይሄን የኦሪት ዘፍጥረትን መጽሐፍ ነው። አመክንዮ ዘሐዋርያትን ለምሳሌ ብናስታውስ ሲጀምር አመክንዮ ዘሐዋርያት ነአምን በአሐዱ አምላክ ገባሬ ኩሉ ፍጥረት ብሎ ነው የሚጀምረው። ፍጥረትን ሁሉ በፈጠረ የፍጥረታት ሁሉ ጌታ ፈጣሪ አስገኝ በሆነ በአንድ አምላክ እናምናለን ብሎ ነው የሚጀምረው። ይሄ ከየት ተገኘ ምንጩ? ከኦሪት ዘፍጥረት። እንዲሁም ደግሞ በሐዋርያት እግር የተተኩ አባቶቻችን ሰለስቱ ምዕት በኒቅያ ጉባኤ ላይ ደግሞ ሲገልጡ ምንድን ነው ያሉት? ነአምን በአሐዱ አምላክ እግዚአብሔር አብ አሐዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ እያሉ ነው የገለጹት። የሚታየውንም የማይታየውንም ሰማይንና ምድርን ሁሉ በፈጠረ ሁሉን በያዘ አሐዜ ኩሉ ሁሉ በሱ ዘንድ ያለ የተያዘ የታወቀ በሆነ በአንድ አምላክ እናምናለን ብሎ ነው የገለጡት። ስለዚህ የዚህ ሁሉ መሰረት ኦሪት ዘፍጥረት ነው ማለት ነው። በኋላ የተነሱ የተለያዩ ሊቃውንት አባቶቻችንም ሲጽፉ በዚህ መሰረት ነው። ሞዴሉ ይሄ ነው። የእግዚአብሔርን ፈጣሪነት፣ የእግዚአብሔርን ሁሉን ቻይነት፣ ያለ እግዚአብሔር ረድኤት ያለ እግዚአብሔር ፈቃድ ምንም ነገር መልካም የሆነ ነገር ማድረግ እንደማይቻል ለሁሉ ነገር መሰረቱ መገኛ አስገኙ እሱ መሆኑን እየገለጹ ነው የጻፉት። እና እንግዲህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ የእግዚአብሔርን ፈጣሪነት በማወጅ የሚጀምረው ኦሪት ዘፍጥረት ለዚህ ሁሉ በኋላም ለሚነሱ ለሚጻፉ መጽሐፍት ሁሉ መሰረቱ እሱ ነው ማለት ነው። እንግዲህ ይህም እግዚአብሔር እኛ ልናውቀው የሚገባንን በግልጽ በመጽሐፍ ይነግረን ዘንድ በሙሴ አማካይነት ለእኛ የተናገረው ቃል ነው ማለት ነው። ራሱ ጌታችን ለአይሁድ እንዲህ ብሎ እንደነገራቸው ሙሴንስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና አለ። እንግዲህ ጌታችን ሙሴ ስለሆነ ታሪክ ጽፏል አይደለም ያለው። ሙሴ የዛሬ 1500 ወይም ደግሞ ዓለም ሲፈጠር የዛሬ 5500 ወይም የሆነ ዘመን ላይ የነበረ ታሪክ ጽፏል አይደለም ያለው ጌታችን። ስለማን ጽፏል አለ? ስለ እኔ ጽፏል ነው ያለው። ምክንያቱም ሙሴ የጻፈው ስለ እግዚአብሔር ነው የጻፈው። ስለዚህ ሙሴ መሳሪያ ነው። ሙሴ እግዚአብሔር ቃሉን ያስተላለፈበት እንዲጽፍ ጸጋውን የሰጠው የመረጠው ሰው ነው። ቃሉ ግን የእግዚአብሔር ነው። ያጻፈው ቃሉን የነገረን ቃሉን ለእኛ እንዲደርስ በሙሴ አማካይነት ያስተላለፈልን ግን ራሱ ነው። ስለዚህ ነው ሙሴ ስለ እኔ ጽፏል ያለው። ስለዚህ ኦሪት ዘፍጥረት ስለ እግዚአብሔር የተጻፈ ነው ማለት ነው። የሙሴ ብቻ ሳይሆን የሌሎች ነቢያትም ቃል የእግዚአብሔር ቃል ነው። ነቢያት ሲጽፉ ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል እያሉ ስለሆነ እንግዲህ ጌታችንን በአልዓዛርና በባለጸጋው ጉዳይ በተመለከተ ሲያስተምር ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም አንድ እንኳ ቢነሳ አያምኑም ብሎ ያስተማረው ለዚህ ነው። ምክንያቱም አይሁድ ሙሴ የጻፈውን እግዚአብሔር በሙሴ የተናገረውን የሰጣቸውን ሕጉን ይዘውታል፣ ተሸክመውታል፣ ያነቡታል፣ ያነበንቡታል፣ እንወደዋለን፣ እናከብረዋለን ይላሉ። ግን አልተረዱትም፣ አልተቀበሉትም ማለት ነው። ምክንያቱም ያን እግዚአብሔር በሙሴ የተናገረውን ነገር አምነው ቢሆን ኖሮ በኢየሱስ ክርስቶስ ያምኑ ነበረ። ምክንያቱም እነዛ ሁሉ የሚናገሩ ስለ ክርስቶስ ነው። ብሉያት ሲገለጡ የሚናገሩ ስለ ክርስቶስ ነው። ለዚህ ነው ቅዱስ ጳውሎስ ሮሜ ምዕራፍ 10 ቁጥር 4 ላይ ክርስቶስ የሕግ ፍጻሜ ነው ይላል።
እንግዲህ ኦሪት ዘፍጥረት፣ ኦሪት ማለት ያው ሕግ ነው። ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘሌዋውያን፣ ኦሪት ዘዳግም ሕግ ሕግ ናቸው። የእነዚህ ሕጋቸው ሁሉ ፍጻሜው perfection ኑ ፍጹም የሆኑት በክርስቶስ ነው። ለምን እነሱ ሁሉ ይናገሩ የነበረው ስለሚመጣው ክርስቶስ ነበር። ክርስቶስ መጣ፣ ፈጸማቸው ማለት ነው። አይሁድ ግን ገጸ ንባቡን ይዘው ክርስቶስን ስላልተቀበሉ ነው ነቢያትንና ሙሴን የማታምኑ ከሆነ ከሙታን አንዱ ቢነሳ አታምኑም ያለ። ይሄም ተፈጽሞባቸዋል። ምክንያቱም ከሙታን አንዱ ቢነሳ አታምኑ ሙሴና ነቢያትን ካላመናችሁ እንዳለ ጌታችን ሙታንን የሚያስነሳ የሕይወት ባለቤት የሆነ ክርስቶስ በፈቃዱ በተዋሃደው ስጋ ስለኛ ሲል ቅድስት ነፍሱን ከስጋ በመለየት ሞትን ተቀበለ። በመቃብር 3 ቀን 3 ሌሊት ቆየ። ከዛም ደግሞ በራሱ ኃይል በራሱ አስነሽነት ሌላ አስነሺ ሳይፈልግ ተነሳ። ስለዚህ ጌታችን ሞትን ድል አድርጎ ተነሳ። በኦሪት አምነው ቢሆን ኖሮ፣ በሙሴና በመጽሐፍቱ አምነው ቢሆን ኖሮ ከሙታን አንዱ ብቻ ሳይሆን ሙታንን ሕይወት የሚሰጥ ክርስቶስ፣ የሕይወት ባለቤት የሆነው ክርስቶስ ሞትን ድል አድርጎ ሲነሳ ያምኑ ነበር። በኦሪቱ የተጻፈው ክርስቶስ ሞትን ተቀብሎ ከዛ በኋላ ድል አድርጎ እንደሚነሳ ነበረ። እነሱ ግን በኦሪቱ ስላላመኑ ክርስቶስ ከሙታን ሲነሳ አላመኑበትም። ስለዚህ የመጽሐፍቱን ቃል እግዚአብሔር በሙሴ አድሮ የተናገረውን ቃል መረዳት እጅግ በጣም ወሳኝ ነው ማለት ነው። ምክንያቱም ካልተረዳ ነው ልክ አይሁድ መጽሐፉን ይዘው ተሸክመው ዛሬም ድረስ ተሸክመውት ይዞራሉ። ቅዱስ ጳውሎስ እንዳለው መጽሐፉን ሲያነቡ በፊታቸው መጋረጃ አለ። ይህ ማለት አልተረዱትም ማለት ነው። ያ መጋረጃው ሲገለጥ ግን ማየት ይቻላል ይላል። ያ መጋረጃው ዘመነ ኦሪት ነው። ክርስቶስ መጣ፣ መጋረጃው ተገለጠና ኦሪት ሲናገር የነበረው ስለ ክርስቶስ መሆኑ ተገለጠ፣ ክርስቶስ ታየ። ስለዚህ ብሉያትን ሰው በሚገባ ከተረዳ ክርስቶስን ያያል ማለት ነው። ብሉያት የሚናገሩት ስለ ክርስቶስ ስለሆነ፣ ሆኖም ግን ዛሬም አይሁድ ብቻ ሳይሆኑ ሌሎች የተለያዩ ወገኖችም ልክ እንደ ጥንቱ እግዚአብሔር የገለጠውን የማይቀበሉ ሰዎች ከእርሱ ተቃራኒ የሆነውን ማንኛውንም ነገር ለመቀበል ዝግጁዎች ሆነው ይታያሉ። ሰው እግዚአብሔር የተናገረውን የማይቀበል ከሆነ ከዛ ውጭ ያለ ምንም አማራጭ ለመቀበል ይገደዳል። አንድ የታወቀ ራሻዊ ደራሲ እንደተናገረው፣ ፌዮዶር ዶስቶቭስኪ የተባለው የራሻዊ ጸሐፊ እንደተናገረው እግዚአብሔር ከሌለ ይላል ማንኛውም ነገር የተፈቀደ ነው፣ መልካም ስራ የሚባልም ነገር የለም ይላል። እውነት ነው። እግዚአብሔር ስላለ ብቻ ነው ጽድቅና ኃጢአት የሚኖረው፣ ክፉና በጎ የሚኖረው። ይሄ መልካም ነው፣ ይሄ መልካም አይደለም ማለት የሚቻለው እግዚአብሔር ካለ እና ሰው እግዚአብሔርን ካመነ ብቻ ነው። ሰው በእግዚአብሔር ካላመነ አንድ ነገር ጥሩ ነው አይደለም የሚልበት መሰረትም የለውም። ከምን አንጻር ጥሩ ነው? የግሉ ስሜት ብቻ ነው የሚሆን። ለሱ ጥሩ የሆነው ደግሞ ለሌላው ጥሩ ላይሆን ይችላል። ለሱ ክፉ የሆነው ለሌላው ጥሩ ሊሆን ይችላል። ስለዚህ ግለሰባዊነት አሁን ያለ ይሄ ሊበራል የሚባል አስተሳሰብ የመጣው መሰረቱ እግዚአብሔር የተናገረውን ካለመቀበል ስለሚጀምር ነው። ሰዎች በግምት በመላምት ወደ ፈጠሯቸው አስተሳሰቦች ገብተን እንዳንባዝን እርግጡን እግዚአብሔር ነግሮናል ማለት ነው። ቅዱስ ዮሐንስ አፈወርቅ ይህንን በተመለከተ ሲያስረዳ እንዲህ ይላል። ስነ ፍጥረት ሲፈጠር የነበረው የመጀመሪያ ሁኔታና አፈጣጠር ሂደት ለሙሴ ተገለጠለት። ሌሎች ነቢያት የተገለጠላቸውና የጻፉልን ወይ በዘመናቸው ስለነበረውና ስለሚሆነው ወይም ደግሞ ከእነርሱ ከብዙ ጊዜ በኋላ ወደፊት ስለሚሆነው ነው። ሙሴ ግን ነገሩ ከሆነ ከብዙ ዘመናት በኋላ ቢወለድም ከፍጥረት አፈጣጠር መጀመሪያ ጀምሮ የነበረው ተገልጦለት ጻፈልን። ስለዚህም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ጀመረ። ይህም ይህን እንድናገር አንደበቴን የከፈተው ፍጥረትን ካለመኖር ወደ መኖር አምጥቶ የፈጠረው ራሱ እግዚአብሔር ነው ማለቱ ነው። ይቀጥልና አፈወርቅ እንዲህ ይላል። ስለዚህ እነዚህን ቃላት የምንሰማቸው የትኛውን? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውንና ከዛ ቀጥሎ ያሉትን ሁሉ። ስለዚህ እነዚህን ቃላት የምንሰማቸው እንደ ሙሴ ቃላት አድርገን ሳይሆን በሙሴ አንደበት ለእኛ የተነገሩ የሁሉ ጌታና አስገኘ የሆነው የእግዚአብሔር ቃላት እንደመሆናቸው ነው ይላል። አሁንም ቅዱስ ዮሐንስ አፈወርቅ ስለዚህ ሲናገር እንዲህ ይላል። ስለዚህ ይላል፣ ስለዚህ ተገቢ ከሆነው ወሰን ማለፍን አስወግደን ከኛ የማወቅና የመረዳት አቅም በላይ በሆነው ነገር ራሳችንን መጥመድንም ትተን የተጻፈልንን በታላቅ ምስጋና እንቀበል። የእውነት ጠላቶች ዋናው ፈተናቸውና መሰናክላቸው ይሄ ነውና ይላል። የእግዚአብሔርን ስነ ፍጥረት መመርመር ከሰው ባህሪ አቅም በላይ መሆኑን ማወቅ ባለመቻላቸው ሁሉንም ነገር በእነርሱ የመረዳትና የማወቅ ችሎታ መጠን ውስጥ ለማስገባት ይሻሉ። ሁሉም ነገር በእነርሱ የእውቀት ችሎታ መጠን ብቻ ተለክቶ የተሰፋ መሆን ያለበት ይመስላቸዋልና።
ሰዎች ከእውነት የሚወጡት እግዚአብሔር የገለጠውን ትተው ሁሉንም ነገር እኔ መርምሬ ካልደረስኩበት ልቀበል አልችልም ወደሚል ስህተት ሲሄዱ ነው። ምክንያቱም ሰው ዛሬ ያለ ፍጥረት ነው። ከዛሬ ወደ ኋላ የነበረውን ነገር ከሌሎች ሰምተን ከመጽሐፍ አንብበን እንጂ በዘመኑ ኖረን አይተን ሞክረን ፈትሸን አረጋግጠን ማወቅ አንችልም። ወደፊትም የሚመጣውን እንደዚሁ ነው። ስለዚህ ሰው በባለፈውና በሚመጣው መካከል አየር ላይ የተንጠለጠልን ነን። እርግጡን ስላለፈውም ሆነ ስለሚመጣው እርግጡን ሊነግረን የሚችለው እግዚአብሔር ብቻ ነው። ስለዚህ ሰው ይህንን ከሱ በላይ ያለ እግዚአብሔር የነገረውን የማይሰማ ከሆነና ሁሉም ነገር እኔ ልረዳው በምችለው መጠን ብቻ ተለክቶ መሰፋት አለበት የሚል ከሆነ እውነታ በሱ የእውቀት ደረጃ ብቻ የተለካ ስላልሆነ ከእውነታ ውጭ ይሆናል። እውነታውን መለወጥ አይችልም፣ እሱ ግን ከእውነታ ውጭ ይሆናል ብሎ ቅዱስ ዮሐንስ አፈወርቅ እግዚአብሔር የነገረንን በአክብሮት በፍቅር በታላቅ የባለውለታነት ስሜት ልንቀበል እንደሚገባ ያስተምረናል። ታላቁ ቅዱስ ባስልዮስም ይህንን በተመለከተ እንዲህ ይላል። የዓለምን አፈጣጠር ነገር ለመመርመርና መላውን ፍጥረት ዓለም ለማሰብ የምንነሳው ከዓለም በተገኘ ጥበብ አይደለም። አገልጋዩን ሙሴን በምሳሌ ሳይሆን ፊት ለፊት እየተነጋገረው ካስተማረው ከእግዚአብሔር በተገኘ ጥበብ ነው እንጂ ይላል። ስለዚህ ስለ ፍጥረት ዓለም በምንም ከሰው በተገኘ ምርምር ብናጠና ዛሬ እግዚአብሔር ለሰው በሰጠው አእምሮ ክሂል አማካይነት ሰዎች ያን ተጠቅመው በሰሯቸው በቴሌስኮፕ የምንበለው በማይክሮስኮፕ የምንበለው በሌሎች በምንም አይነት መሳሪያዎች ሳተላይትም ይምጠቅ ምንም ይባል እንዲህ ያሉ መሳሪያዎችን መጠቀም ጥሩ ነው፣ ግን በአግባብ ከሆነ ነው። እግዚአብሔር የፈጠረውን ፍጥረት አይቶ ለማድነቅ እግዚአብሔር ምን ያህል ገናና መሆኑ ስነ ፍጥረትም ውብ ስነ ፍጥረት የሚባለው እኮ ለዚህ ነው። ውበት ያለው ውስብስብ የሆነ ጥልቅ የሆነ ግን እርስ በርሱ የተዛመደ በጣም የሚደንቅ ስለሆነ ይህን ለማየት ይህን ለማጥነቅ ከሆነ እጅግ በጣም ጥሩ ነው። በአንጻሩ ግን ከዚህ ውጭ ሌላ ነገር ፍለጋ ከእግዚአብሔር የሚያወጣ ነገር ፍለጋ ከሆነ ቅዱስ ባስልዮስ እንዳለ የማይጠቅም ነው። ስለዚህ ስለ ስነ ፍጥረት የምንመራመረው ወደዚህ እውቀት የምንገባው ቅዱስ ባስልዮስ እንዳለው ግምታዊና መላምታዊ በሆነ በሰዎች አስተሳሰብ ሳይሆን ዛሬ እንደ እውነት ተይዞ ነገ ደግሞ በሌላ በሚለወጠውና በሚሻረው በሰዎች መላምትና ግምት ሳይሆን የማይለወጥ የሆነው እግዚአብሔር በተናገረው ዘላለማዊ እውነታ መሰረትነትና በሱ ፋና ወጊነት መሆን አለበት እንዳለው በዚህ መንገድ ነው ልንቀጥል የሚገባው። እንግዲህ ኦሪት ዘፍጥረትን ሙሴ ሲጀምር የእግዚአብሔርን ስም በመጥራት ነው ብለናል። መጽሐፉን ሲጀምር መጽሐፉን የጻፈው ራሱ ሙሴ ስለመሆኑ ምንም አልተናገረም። ሙሴ የትኛውም የመጽሐፉ ክፍል ኦሪት ዘፍጥረት ላይ እሱ የጻፈው ስለመሆኑ አልተናገረም። ሙሴ ስሙን በመጽሐፍ ውስጥ እኔ ጻፍኩት በማለት ምንም አልተናገረም ኦሪት ዘፍጥረት ውስጥ። ምክንያቱም በሲና ተራራ ሳለ በድንኳን ውስጥ እግዚአብሔር በቅዱሳን መላእክት አማካይነት እየነገረው የጻፈው ስለሆነ ነው። ስለዚህ እግዚአብሔር መላእክቱን ልኮለት መልአኩ ለሙሴ እየነገረው የጻፈው ስለሆነ ሙሴ ጻፊ እንጂ ቃሉም የእግዚአብሔር ነው፣ ቃሉ የእሱ አይደለም። እሱ ከመልአኩ እየሰማ የሚጽፍ ለሕዝቡ የሚያደርስ ስለሆነ ሙሴ መሳሪያ ስለሆነ የራሱን ስም አልጻፈም። በእርግጥ ይሄ ለሙሴ ብቻ ሳይሆን ለሌሎች ነቢያትም ቢሆን ቃሉን እግዚአብሔር እየነገረ ነው ያጻፋቸው። ሆኖም ግን ሙሴ ስሙን አለመጻፉ በኦሪት ዘፍጥረት ላይ እሱ እንደጻፈው ምንም ፍንጭ አለመስጠቱ ከሌሎች የነቢያት መጽሐፍት የተለየ ያደርጉታል ይህንን ኦሪት ዘፍጥረትን። ይህንንም ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንዲህ ሲል ገልጾታል። ሙሴ እንዴት ስሙን ያልጻፈው እግዚአብሔር በመላእክቱ አማካይነት እየነገረው የጻፈ ስለሆነ ነው ብለናል። ይህንን ሙሴ የጻፈው ከእግዚአብሔር የተላከ መልአክ እየነገረው መሆኑን ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 2 ላይ እንዲህ ሲል ገልጾታል። በመላእክት የተነገረው ቃል ጽኑ ከሆነ ይላል። ያ ማለት ኦሪት ማለት ነው። ኦሪት በመላእክት አማካይነት ለሙሴ ተነግሮት የተጻፈ ነው። እንግዲህ ኦሪትን በመላእክት የተሰራች የሚላትም ከዚህ የተነሳ ነው። መገኛዋ እግዚአብሔር ነው፣ ግን ለሙሴ ያደረሱት ለሙሴ እየነገረው ያጻፈው መልአኩ ስለሆነ ቅዱስ እስጢፋኖስም ይህንን በሐዋርያት ሥራ ምዕራፍ 7 ቁጥር 38 ላይ ገልጾታል። ይህ ሰው ይላል ሙሴን ማለት ነው። ሙሴ በሲና ተራራ ከተናገረው መልአክና ከአባቶቻችን ጋር በምድረ በዳ በማህበር ውስጥ የነበረው ነው፣ ይሰጠንም ዘንድ ሕይወት ያላቸውን ቃላት ተቀበለ ይላል። ስለዚህ ሙሴ ቃሉን የሰማው ከመልአክ ነው፣ መልአኩ ደግሞ ከእግዚአብሔር ተልኮ ማለት ነው። ስለዚህ ቅዱስ እስጢፋኖስና ቅዱስ ጳውሎስ ሙሴ የፍጥረትን ነገር የጻፈው መላእክት እየነገሩት መሆኑን በግልጽ ተናግረዋል። እንግዲህ ኦሪት ዘፍጥረት የእግዚአብሔር ቃል ሰማይና ምድር በእግዚአብሔር መፈጠራቸውን ይናገራል። ከዚህ አንጻር ዓለም እንዴት ተገኘ፣ ፍጥረት እንዴት ተገኘ በሚለው ጉዳይ ዙሪያ የተለያዩ መላምቶች፣ አስተሳሰቦች አሉ። ዓለም እንዴት ተገኘ፣ ስነ ፍጥረት፣ cosmos፣ universe፣ የሚታየው የማይታየው፣ ረቂቁ ግዙፍ፣ ይሄ ፍጥረት ከየት ተገኘ፣ ሕይወትስ ከየት መጣ፣ ምንጩ ምንድን ነው የሚለው በጣም መሰረታዊ ጥያቄ ነው። በመሰረታዊ የፍልስፍና በመሰረታዊ የሃይማኖት ጉዳዮች ላይ የመጀመሪያው ጥያቄ ይሄ ነው። ማን ነው ፈጣሪ? ማን ነው አስገኝ? የሕይወት ምንጭ ማን ነው የሚለው ማለት ነው። እንግዲህ ለእነዚህ መሰረታዊ ጥያቄዎች መልስ ለመስጠት በማሰብ የሚቀርቡ አስተሳሰቦች በዋና ዋናዎቹን ስንወስዳቸው ስድስት ያክል ናቸው። ስድስት ያክል ይህንን ጥያቄ ለመመለስ የሚሞክሩ አስተሳሰቦች አሉ። እነዚህም አንደኛው ፍጥረት አማናዊ አይደለም፣ ቅዠት ነው የሚል ነው። አንደኛው የምናየው ነገር ሁሉ እውነት አይደለም ብሎ እኛ በሕሊናችን የፈጠርነው እንጂ ፍጥረት እውነት አይደለም፣ the universe is not real የሚል ነው። ሁለተኛው ዓለም ራሱ በራሱ ተፈጠረ ወይም self creation፣ ፍጥረት ራሱ በራሱ የተገኘ ነው የሚል ነው። ሶስተኛው ደግሞ ፍጥረት እንዲሁ በእድል ወይም በአጋጣሚ ተገኘ፣ እንዲሁ በእድል በአጋጣሚ ተገኘ የሚል ነው። እንግዲህ እነዚህ ሁሉ በጣም ኢምክንያታዊ፣ በጣም ኢምክንያታዊ too illogical መሆናቸው ግልጽ ስለሆነ ከዚህ አለፍ አልን ሻል አልን የሚሉት ደግሞ ፍጥረት በራሱ ዘላለማዊ ነው፣ መጀመሪያ የለውም፣ በቃ ለዘላለም አለ አለ፣ መነሻም የለውም ፍጻሜም የለውም የሚል ነው አራተኛው። አምስተኛው ደግሞ እግዚአብሔር ፈጣሪ ነው ይሉና ግን እግዚአብሔር ፈጣሪ ቢሆንም የፈጠረው ግን ዘላለማዊ የሆነ ቁስ አካልን ተጠቅሞ ነው፣ pre-existing matter ተጠቅሞ ነው የሚል ነው። ስድስተኛው በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር የተናገረው እግዚአብሔር ሰማይና ምድርን ፈጠረ የሚለው ፈጣሪ እግዚአብሔር ነው፣ ሌላ ሁሉ ፍጡር ነው የሚለው። እነዚህን አስተሳሰቦች ትንሽ እያንዳንዳቸውን ለማየት እንሞክር። ምክንያቱም ዛሬ በዘመናችንም ሆነ ጥንት በተለያዩ ሰዎች ሲቀነቀኑ የኖሩ፣ የተለያዩ ሰዎች እንደ እውነት ይዘው ሲከራከሩላቸው፣ ጥብቅና ሲቆሙላቸው፣ ሌሎችንም ለማሳመን ሲደክሙላቸው የኖሩ ሀሳቦች ናቸው። ዛሬም ደግሞ በአንድም ሆነ በሌላ መንገድ ብዙ ተከታዮች ያሏቸው አስተሳሰቦች ናቸው። ስለዚህ ምንም እንኳን ብዙዎቹ ሀሳቦች ውሃ የማያነሱና እዚህ ግባ የሚባሉ ባይሆኑም ግን በዚህ ሀሳብ የሚጠቁም የተጠቁም ስለማይጠፉ ትንሽ እያንዳንዳቸውን መጠነኛ በሆነ ትኩረት እንመልከታቸው። የመጀመሪያው ሕይወት ከየት መጣ፣ ፍጥረት ከየት ተገኘ፣ መነሻው ምንድን ነው የሚለውን ጥያቄ ለመመለስ የሚሞክረው ፍጥረት አማናዊ አይደለም፣ ቅዠት ነው፣ the universe is not real የሚል ሀሳብ ነው። የለም፣ እኛ በአእምሯችን ያለ መስሎን ነው እንጂ እንደ ሌሊት ህልም ነው፣ እንደ ሌሊት ቅዠት ነው። አሁን ሰው ሌሊት በህልሙ ባህር ሲጠልቅ ወይ በሳት ሲቃጠል ወይ ሲበር ወይ ወርቅ ላይ ተኝቶ ወይ ሲበላ ወይ ሲጠጣ ወይ እንዲህ ሊያዩ ይችላል። ሲነቃ ግን ያ ሁሉ የለም፣ የሌሊት ቅዠት ነበር። አሁን አለ የምንለው ዓለምም እንደዚሁ ቅዠት ነው። ባይሆን ልዩነቱ ምንድነው? እኛ የምንነቃው እንቅልፍ በጣም አጭር ነው ጊዜው። ይሄኛው ግን ረዘም ያለ እንቅልፍ ነው እንጂ እውነታነት የለውም። የምናየው ስነ ፍጥረትና እውነታ የሚመስለን ነገር ሁሉ ቅዠት ነው፣ ህልም ነው የሚል ነው። እና ይሄ አስተሳሰብ ከጥንት ጀምሮ በታሪክ ስንመለከት ብዙ አሳቢዎች ነን፣ thinkers፣ ፈላስፎች ነን የሚሉ ሰዎች ይህንን ሀሳብ እንደ መሰረታዊ ቁም ነገር ይዘው ብዙ ተከራክረውለታል፣ ብዙ ደክመውለታል፣ ለማስረዳትም ብዙ ሞክረዋል። ስለዚህ ብዙ ፈላስፎች እና አሳቢዎች ዓለምና በውስጡ ያለው ነገር ሁሉ ህልም ነው፣ ቅዠት ነው እንጂ እውነታ ያለው ሀልዎት የለም፣ ምንም ነገር የለም፣ እውነታም አይደለም ሲሉ በቁም ነገር ተከራክረዋል። ይህንን ሀሳብ ስህተት መሆኑን ለማሳየት በጣም ረጅም ርቀት ሄዶ ከመሰረቱ ያፈረሰው ሬኔ ዴካርት የተባለው ፈረንሳዊው ፈላስፋ ነው። እንደሚታወቀው ዴካርት እንግዲህ የዘመናዊ የ rationalism ፍልስፍና አባት ተብሎ የሚታወቅ ሰው ነው። ከ1596 እስከ 1650 የነበረ ፈረንሳዊ ፈላስፋ ነው። እንግዲህ ዴካርት የነበረበት ዘመን በጣም ወደ ዝርዝሩ መግባት ባያስፈልገንም ግን ዴካርት ይህን ሀሳብ ዓለም ሕይወት የምናየው ነገር ሁሉ ቅዠት ነው፣ ምንም ነገር የለም የሚለውን ሀሳብ ለማፍረስ የሄደበትን ርቀትና በዘመኑ የነበረውን ሁኔታ ትንሽ ማስታወስ ያስፈልገናል። ዴካርት እንግዲህ የነበረው በ17ኛው መቶ ዓመት ነው።
እንግዲህ ያን ዘመን ትንሽ ቀደም ብሎ በአውሮፓ ተነስቶ የነበረው የፕሮቴስታንት Reformation በ16ኛው መቶ ዓመት ማለት ነው። ይሄ የፕሮቴስታንት Reformation ብዙ ቀውሶችን ፈጥሮ ነበር። በተለይ የፕሮቴስታንት ተሐድሶ እንቅስቃሴ ከፈጠራቸው ጉዳዮች አንዱ skepticism፣ ነገር ሁሉ መጠራጠር ነበር እና በዛን ዘመን የነበረው ወይም የመጣው አዲስ የ skepticism ገጽታ በጣም ዴካርትን አሳስቦት ነበር። ምክንያቱም በፕሮቴስታንት Reformation እንደሚታወቀው ቤተክርስቲያን የምትባል የለችም። አንድ ሰው መጽሐፍ ቅዱስንም ቢሆን አንብቦ የሚረዳው የሚተረጉመው እሱ በገባው መሰረት ነው። ስለዚህ አንዱ የገባው አንድ ሰው አንድን የመጽሐፍ ቅዱስ ክፍል እሱ የተረዳበት መንገድ ሌላው ከተረዳበት ሊለይ ስለሚችል የጋራ የሆነ ወጥ የሆነ እውነት የሚባል ነገር የለም። ስለዚህ ፕሮቴስታንቲዝም በባህሪው በጠባዩ ግለሰባዊ ነው። ለሊበራሊዝም መንገዱንም የከፈተው ለዚህ ነው። ከዛ በፊት ግን በምዕራቡ ዓለም በአጠቃላይ በክርስትና ዓለም እንደሚታመነው መጽሐፍ ቅዱስን የምታስረዳው ቤተክርስቲያን ናት። ምክንያቱም መጽሐፍ ቅዱስ የተገኘው ባለፈው መግቢያ ላይ እንዳየነው መንገድ ላይ፣ ሜዳ ላይ፣ library ወይ ምናምን ሳይሆን ቤተክርስቲያን ውስጥ ነው የተገኘው። በቀኖና የለየችው፣ እውነቱን ከሐሰት የለየችው፣ ማስተማሪያ ነው ብላ እያብራራች የምታስረዳው ቤተክርስቲያን ናት። ፕሮቴስታንት ተሐድሶ ግን ሲነሳ ቤተክርስቲያን አያስፈልግም፣ እያንዳንዱ ሰው እንደፈለገ ማስረዳት፣ መረዳት፣ መተርጎም ይችላል የሚል ሀሳብ ይዞ መጣ። አሁን በዚህ ጊዜ የማንኛው አረዳድ ነው ትክክሉ? የማንኛው አተረጓጎም ነው ትክክሉ? የአንደኛው አረዳድ ከሌላኛው የሚለይ ከሆነ የሁለቱም ከዛ ደግሞ የሁሉም ስህተት ላይ መሆን እድሉ ሰፊ ነው ማለት ነው። ስለዚህ በዚህ ጊዜ ማንን ነው የምንሰማው የሚል አዲስ የ authority ጥያቄ ወይም ቀውስ ተፈጠረ። ማን ሲናገር ነው እርግጠኛውን ነገር ማወቅ የምንችለው? የማን ትምህርት ነው ትክክለኛው? ሰው ቤተክርስቲያንን የማይሰማ ከሆነ፣ በእርግጥ ፕሮቴስታንቶች እነሱ የሮማን church ቤተክርስቲያን የሚለውን ለፖፑ የሰጡበት ሁኔታ ስለነበረ የቤተክርስቲያን ትምህርት የሚባለው ፖፑ ያለው አንድ ጉዳይ ላይ የመጨረሻ ውሳኔ የሚባለው የሮማው ፖፕ የተናገረው ሆኖ ስለሚወሰድ ዞሮ ዞሮ ከግለሰብ አልወጣም። ቤተክርስቲያን ግን እንደዛ አይደለችም። ቤተክርስቲያን በምልአት ነው የምታስበው እንጂ በአንድ ፓትርያርክ ወይም በአንድ ጳጳስ አይደለም። ዞሮ ዞሮ ያ የሮማው ቤተክርስቲያን ያስተምሮ ችግር ለፕሮቴስታንቱ ተሐድሶ መነሳት የራሱን አሳዛኝ የሆነ አስተዋጽኦ አድርጓል። አሁን እሱ ርዕሰ ጉዳያችን ስላልሆነ ዞሮ ዞሮ የተፈጠረው ችግር ምንድን ነው? እውነትን እንዴት ማወቅ እንችላለን? ሌላው ይቅርና ራሱ መጽሐፍ ቅዱስን እናምናለን በሚሉ ሰዎች ዘንድ እንኳን ትክክለኛ አረዳድ፣ ትክክለኛ አተረጓጎም የማን ነው? ስለ አንድ ነገር በእርግጠኝነት ማወቅ እንችላለን? በእርግጠኝነት ልናውቀው የምንችለው ጉዳይ አለ ወይ የሚል በጣም መሰረታዊ የሆነ ጥያቄ ነበረ። እንግዲህ በክርስትናው ዓለም በቤተክርስቲያን ዓለም እንኳን በሃይማኖቱ ዓለም እርግጠኛ ሆነን ማወቅ የምንችለው ነገር አለ ወይ? እንዴትስ ነው የሚለው አንድ ፈታኝ የሆነ ጉዳይ ነበር። ዴካርት በነበረበት ዘመን ይሄ ጉዳይ ገና ትኩስ አዲስ ጉዳይ ነበር። በሃይማኖት ጉዳይ ብቻ ሳይሆን ይሄ የ authority crisis ወይም ማን ነው ስለ አንድ ነገር በትክክል የሚናገረው፣ ተሰሚው ማን ነው፣ ማን ሲል ነው እውነታው ይሄ ነው ብሎ ማረጋገጥ እርግጠኛ መሆን የሚቻለው ማን ሲናገር ነው የሚለው በሳይንሱም ተፈጥሮ ነበር። እንግዲህ ያ ዘመን እንደሚታወቀው በሳይንሱም ዓለም እነ ኮፐርኒከስ የመጡበት የኮፐርኒከስ አብዮት የሚባለው የመጣበት ዘመን ነበር። እንደሚታወቀው ኮፐርኒከስ ከዛ በፊት እንደ እውነት እንደ ሳይንስ ተይዞ የነበሩ ነገሮችን ሁሉ እንደ አዲስ የሞገተበትና የለውጡን እሳት የጫረበት ነበረ። እንግዲህ ኮፐርኒከስ መሬት የፍጥረት ማዕከል አይደለችም፣ እንደዛ ሳትሆን መሬት በፀሐይ ዙሪያ የምትዞር ከሚዞሩ ፕላኔቶች አንዷ ናት እንጂ ፀሐይ በእሷ ዙሪያ የሚዞርላት እምብርት አይደለችም የሚል ነገር አመጣ። እስከዛ ጊዜ ድረስ የሚታመነው መሬት የሁሉ ነገር ማዕከል እንደሆነች፣ ፀሐይም ሌላውም በእሷ ዙሪያ እንደሚሽከረከር ነበር። ይሄ ሃይማኖት አይደለም። እነ በጥሊሞስ ወይም ፕቶሎሜ የተባለ የግሪክ ፈላስፋ የቀመረው ሳይንሳዊ አስተሳሰብ ነበረ። ግን ያ ሳይንሳዊ ነው ተብሎ በሳይንስም ሳይፈተሽ ከመምጣቱ የተነሳ የቤተክርስቲያን የሆኑ አካላትም ያን እንደ ቤተክርስቲያን አስተምሮ አድርገው ይዘውት ነበር እንጂ ቤተክርስቲያን መሬት ማዕከል ናት አይደለችም፣ ይሄ የክርስትና ሃይማኖት ጉዳይ አይደለም። በዚህ ጊዜ ኮፐርኒከስ ያመጣው አዲስ አስተሳሰብ ሳይንስንም ራሱ እየናጠው ነበር። በመቀጠል ደግሞ ጋሊሌዮ መጣና የኮፐርኒከስ theory እውነት መሆኑን ጋሊሌዮ ደግሞ በሰራው ቴሌስኮፕ ተመለከተ እና በዚህ ጊዜ በሳይንሱ ዓለም ራሱ ለብዙ መቶ ዓመታት እንደ እውነት ተይዞ የነበረው መሬት ማዕከል ናት፣ ሌላ ሁሉ በእሷ ዙሪያ የሚሽከረከር ነው የሚለው የሳይንሳዊ ሀሳብ፣ ንድፈ ሀሳብ፣ theory፣ እውቀት ይህም ጥያቄ ምልክት ላይ ከወደቀ ማንን ነው የምንሰማው ታዲያ? ይህ ማን ነው እርግጠኛው የሚል በሳይንሱም ዓለም ከፍተኛ የሆነ መጠራጠር skepticism ተፈጥሮ ነበር። ስለዚህ ዴካርት በሃይማኖትም በሳይንስም ተፈጥሮ የነበረውን ምን ማወቅ እንችላለን፣ እርግጠኝነት ከየት ሊመጣ ይችላል የሚለውን ትኩስ ጉዳይ ለመፍታት ረጅም ርቀት ሄዷል። እንግዲህ ዴካርት እርግጠኛነትን ወይም certainty ለማረጋገጥ የተጠቀመበት መንገድ እርግጠኛ አለመሆንን ወይም uncertainty ነበር። ሬኔ ዴካርት ምንድነው ያደረገው? ሊጠራጠረው በሚችለው በማንኛውም ነገር ሁሉ ላይ በመጠራጠር ጀመረ። እንዲህ ይላል፣ ልጠራጠረው የሚችለውን ነገር ሁሉ ልጠራጠር ነው። በዓይኖቼ የማያቸውንና በጆሮቼ የምሰማቸውን ነገሮች ሁሉ ልጠራጠራቸው ነው። ምክንያቱም የስሜት ሕዋሳቶቼ ሊታለሉ ወይም ሊሳሳቱ ይችላሉና አለ። ይቀጥልና ምንም ያህል ተጠራጣሪ ብሆንና ሁሉንም ነገር ብጠራጠርም ልጠራጠረው የማልችለው አንድ ነገር ግን አለ፣ እርሱም እኔ እየተጠራጠርኩ መሆኔን ነው አለ። እንግዲህ መጠራጠር እንዲኖር ማወቅ መኖር አለበት። ምክንያቱም ሰው አዋቂ ሲሆን ማሰብ ሲችል ነው መጠራጠር የሚመጣው። መጠራጠር አዋቂ የሆነ አካል ህልውና ያለው አዋቂ የሆነ አካል መኖርን ይፈልጋል። ምክንያቱም መጠራጠር የማሰብ ተግባር ነው። ማሰብ ከሌለ መጠራጠር ሊኖር አይችልም። ስለዚህ እየተጠራጠርኩ ከሆነ እያሰብኩ ነው ማለት ነው አለ ዴካርት። እየተጠራጠርኩ ከሆነ እያሰብኩ ነው ማለት ነው። መጠራጠር ማሰብ ስለሆነ እያሰብኩ የመሆኔን እውነታ ላመልጠው አልችልም። ስለዚህም እየተጠራጠርኩ ከሆነ እያሰብኩ ነው ማለት ነው። እያሰብኩ ከሆነ ደግሞ እያሰብኩ ያለሁና ማሰብ የሚችል እኔ ባይ የሆንኩ አካል ህልውና ያለኝ ሰው አለሁ ማለት ነው። ምክንያቱም ህልውና የሌለው ሊያስብ አይችልም። ስለዚህም እየተጠራጠርኩ ለመሆኔ ምንም ጥርጥር የሌለ በመሆኑ እያሰብኩ ነው ማለት ነው። እያሰብኩ ከሆነ ደግሞ እኔ ህልውና ያለኝ መሆኑ ጥርጥር የሌለበት እርግጠኛ ነገር ነው ማለት ነው። ስለዚህም እኔ አለሁ ማለት ነው አለ። እንግዲህ ዴካርት ከዚህ ሁሉ መጠራጠር በኋላ ነው የሚታወቅበትን ይህንን አረፍተ ነገር በጣም መሰረታዊ የሆነ ነገር የተናገረው። Cogito ergo sum በላቲኑ I think therefore I am፣ እያሰብኩ ነው ስለዚህ እኔ አለሁ ያለው። Cogito እያሰብኩ ነው፣ I am thinking፣ ergo therefore ስለዚህ sum I am። ስለዚህ ሁሉንም ነገር ልጠራጠር አለ። የማየው፣ የምሰማው፣ የሚጨብጠው፣ የሚዳስሰው ነገር ሁሉ ላይኖር ይችላል ብዬ ልጠራጠር አለ። ግን ምንም ብል ላመልጠው የማልችለው ነገር ግን እየተጠራጠርኩ ስለመሆኔ ግን እርግጠኛ ነኝ። እየተጠራጠርኩ ከሆነ ደግሞ እያሰብኩ ነው ማለት ነው። ማሰብ ደግሞ የሚያስብ አካልን ይፈልጋል። ስለዚህ በመጠራጠሬ ማሰቤን አረጋግጣለሁ፣ በማሰቤ ደግሞ እኔ መኖሬን አረጋግጣለሁ። ስለዚህ ምንም ሌላ ነገር እንኳን ባይኖር ቢያንስ አንድ የምጠራጠር እኔ አለሁ። ስለዚህ ሁሉም ነገር የሌለ ቅዠት አይደለም ብሎ ህልውና ቅዠት ነው የሚሉ ፈላስፎችን ከመሰረቱ የናደባቸው ያፈረሰባቸው ከነሱ ተነስቶ እንዲህ ባለ ሁኔታ ነው። ስለዚህ ፍጥረት ዓለም የምናየው፣ የምንጨብጠው፣ የምንዳስሰው፣ የምንሰማው ነገር ሁሉ እንዲያው ቅዠት ነው፣ ህልም ነው የሚል አስተሳሰብ ፈጽሞ በፍልስፍና መንገድ ውድቅ የተደረገ ነው ማለት ነው። ምክንያቱም በዓለም ውስጥ የምናያቸው ቅዠቶች ሊኖሩ ይችላሉ። ሁሉ እውነታ ነው ማለት አለ። እውነት ያልሆኑ ቅዠቶች ሊኖሩ ይችላሉ። ምንም ቢሆን ግን እንዲህ የሚል ቅዠቱን እየቃዠ ወይም ቢያንስ ህልሙን እያለመ ያለ አንድ ህልው አካል መኖሩን ግን ማረጋገጣችን። ስለዚህ ህልውና ቅዠት ነው፣ ህልውና ህልም ነው፣ ህልውና እውነት አይደለም የሚለው ከመሰረቱ የፈረሰ የተሳሳተ ነው ማለት ነው። በሚቀጥለው ሳምንት ደግሞ ዓለም ራሱ በራሱ ተፈጠረ ወይም self creation የሚለውን አስተሳሰብ ምን እንደሆነ ገባ ብለን ለማየት እንሞክራለን። ይቆየን።